እግዚአብሔር ቅባት በእኛ ላይ ሲያመጣ የሚያመጣው ለምንድን ነው የሚለውን purpose ኡን ካላወቅን even if anointing ኖሮብን ላይሰራልን ይችላል። አጋንንቶች እንዲገዙልን የሚያደርገው anointing። መቀባት ማለት በእግዚአብሔር ኃይል ለሆነ purpose መለየት ነው። እግዚአብሔር ከእናንተ ጋር የመኖሩ ማሳያ ቅባት ይባላል። Listen፣ እሱ ብቻ አይደለም፣ to the point ስምህን ያውቀዋል ሴጣን። አጋንንቱ በረታባቸው። ይኸውልህ ቅባት ካለብን ትበረታበታል ኖረዋል። አሜን ነው ወይ? ይኸውላችሁ አሁን ቁልፍ እና በር አብረው የሚሰሩ ነገሮች የማይከፈ ይኸው ብትታገሉ ብትታገሉ የማይከፈት በር የሆነ ግን ቀን anointing ኣችሁ ሲጨምር የሚበረገዳል። ዛሬ ደግሞ በኢየሱስ ክርስቶስ ስም ቅባት ያርፍባችኋል። አሜን። በጣም አጭር ደቂቃ ነው የምናገረው። ይሄን ቃል ሰምታችሁ መጨረሻ ላይ አሁን like in like maybe 20 minutes ጸሎት ስንጀምር ይሄንን ቃል ነው confirm የማደርገው። I will just put my hand on you in the name of Jesus። ሌላ ነገር አይደለም። በዛ ደቂቃ ውስጥ ግን የሚሆኑ ተአምራቶች አሉ። አሜን። ስለዚህ ቃሉን please take heed the word of God፣ በደንብ ስሙ። Pay attention። ኢሳይያስ ምዕራፍ 45 ቁጥር 1፣ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮቹ እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያዎች እቆርጣለሁ። ስምህንም በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችው መዝገብ በስውር የተደበቀችውንም ሀብት እሰጥሃለሁ። ጮክ በሉና አሜን በሉ። እዚህ ጋር የእግዚአብሔር ቃል ሲናገር ምን ይላል? ለቀባሁት ይላል። አሜን። እግዚአብሔር ለቀባሁት፣ ይሄ የቀባሁት ብሎ የሚጠራው ቂሮስን ነው። ቂሮስ king ነው። እግዚአብሔር ለ purpose ኡ ሲለየው ማለት ነው። ይሄንን ሰው እግዚአብሔር ስለቀባው ምን ምን ሆነለት? እግዚአብሔር ለምን ቀባው? ሲቀባስ ምን ሆነለት? ተቀብቶ ምንድን ነው የሚሆነው የሚለውን ነገር ባጭር እናገራለሁ ማለት ነው። እግዚአብሔር ቂሮስን የቀባው ለምንድን ነው? በመጀመሪያ አንደኛ የእግዚአብሔርን ፈቃድ ያደርግ ዘንድ ነው። እግዚአብሔር ለቀባሁት ከዛስ አሕዛብን በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ ይላል። ፈቃዱን ሊያደርግለት የእግዚአብሔርን ፈቃድ ሊሰራ እግዚአብሔር ቂሮስን ቀባው። ቅዱሳን ወንድሞቼና እህቶቼ፣ እግዚአብሔር ቅባት በእኛ ላይ ሲያመጣ የሚያመጣው ለምንድን ነው የሚለውን purpose ኡን ካላወቅን even if anointing ኖሮብን ላይሰራልን ይችላል። When you miss the target of the anointing, so you will miss it, so it will not function. አይሰራም። ግን ተቀብተሃል፣ ግን አይሰራም። ለምን? Purpose miss ስታደርግ ማለት ነው። እዚህ ጋር የሚናገረው ቂሮስን ምንድን ነው ያለው? እኔ የቀባው ለ purpose ኤ ነው። ስለዚህ ዛሬ የሚቀባ ሰው አለ። ያ የሚቀባ አንድ ሰው ደግሞ የእግዚአብሔርን ስራ ለመስራት ነው። የግል አጀንዳውን ሳይሆን፣ የግል promotion ሳይሆን እግዚአብሔርንና መንግስቱን push ለማድረግ እግዚአብሔር ይቀባል። ዛሬ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔርን ስራ ለመስራት የሆነ ሰው ይቀባል። ለማገልገል የሆነ ሰው ይቀባል። አይታወቅም። እኔ በሆነ አገልግሎቶች ላይ እንደዚህ እንደናንተ ቁጭ ብዬ ነበር። የእግዚአብሔር ቅባት ግን የሆነ ጊዜ አረፈብኝ። አሜን ነው ወይ? ከዛ በኋላ እኔ ራሴ ማንን የማላቀው ማንነቴ ተገለጠ። ዛሬ በጌታ በኢየሱስ ክርስቶስ ስም የሆነ ሰው ላይ የእግዚአብሔር ቅባት ይመጣል። አረ አሜን አሜን አሜን። አረ አሜን ነው ወይ? እግዚአብሔር ሆይ ቀባኝ በሉት። ስራህን እሰራለሁ በሉት።
እግዚአብሔር ቅባትህ በእኔ ላይ ይምጣ በሉ። ስራህን እሰራለሁ፣ ለፈቃድህ አውላለሁ። ሌላ እግዚአብሔር ለምን ቂሮስን ቀባው? ምን ይላል እዚህ ጋር? አሕዛብን በፊቱ አስገዛ ዘንድ ይላል። ስትቀባ ነገሮች ይገዙልሃል፣ ሰው ይገዛልሃል። አሜን አትሉም ወይ? ሄደህ ለአንድ ለማያምን ሰው ወንጌል ስትነግረው አሕዛብ ነው፣ የማያምን ሰው ይገዛልና ኢየሱስን ይቀበላል። ለምን ቢባል በአንተ ላይ የሆነ ቅባት እየሰራ ነው ማለት ነው። ከዚህ ቀን ጀምሮ የ salvation ቅባት ይሰራባችኋል። የሆነ ሰው በኢየሱስ ስም ሰው አጥማጅ ይሆናል። ጴጥሮስ ላይ የነበረ ቅባት አንድ ሰው ላይ ይምጣ። ኧረ አሜን ነው ወይ? አሕዛብን በፊቱ አስገዛ ዘንድ። ቅባት ሲኖርብህ ብዙ ነገር ይገዛልሃል። አሜን አትሉ? ቅባት ሲኖርብህ ብዙ ነገር ይገዛልሃል። አሜን፣ አሜን፣ አሜን። አንዳንድ ነገሮች በሕይወታችን አልሆን ያሉ፣ አልከፈት ያሉ፣ አልሄድ ያሉ፣ እምቢ ያሉ maybe is because of the anointing። መጽሐፍ ሲናገር በኢሳይያስ መጽሐፍ፣ በዛው በኢሳይያስ መጽሐፍ ላይ ሌላ ስፍራ ላይ ምን ይላል? ከቅባቱ ውፍረት የተነሳ፣ because of the thickness of the anointing oil, the yoke shall be broken። ቅባት ሲመጣ ብቻ የሚሰበር ቀንበር አለ። ዛሬ ቅባት ይመጣብሃል በኢየሱስ። ቀንበር ይሰበራል በኢየሱስ። በር ይከፈታል በኢየሱስ። ነገሮች ይገዙልሃል በኢየሱስ። አሜን ነው ወይ? አሕዛብን አስገዛ ዘንድ። አሁን እዚህ ጋር ምንድን ነው ስለ መግዛት የሚለው ነገር? የሚገርማችሁ አጋንንቶች እንዲገዙልን የሚያደርገው anointing ነው። መጽሐፍ ሲናገር እናንተ ሁላችሁ ከቅዱሱ ቅባት ተቀብላችኋል ይላል አይደል? ሁላችን ተቀብለናል። ቅድም መጀመሪያ ነግሬያችኋለሁ። እሱ ቅባት when saved ሲሆን፣ አንድ ሰው ክርስቶስ በልቡ ሲገባ፣ salvation ሲያገኝ ቅዱሱ ቅባት ውስጡ ገብቷል ወይ? አዎ፣ Christ is inside of you። ምንም ችግር የለውም። የቅባት ሁሉ ምንጭ የሆነው መንፈስ ቅዱስ በመንፈሳችን ውስጥ ገባ። ይሄኛው ቅባት ግን የሚያወራው በላያችን ላይ የሚመጣው ቅባት ነው። ኢሳይያስ ምዕራፍ 61፣ 61ኛው ምዕራፍ ቁጥር 1፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እንድሰብክ እግዚአብሔር ምን አድርጎኛል? ቀብቶኛል። ማላዲያስ አሜን ነው ወይ? ከዛስ ልባቸው የተሰበረውን እጠግን ዘንድ፣ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንዳውጅ ልኮኛል። መቼ? ከተቀባ በኋላ። ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ይሄንኑ በምኩራባቸው ገብቶ መጽሐፍ ጥቅልል ሰጡት፣ ዘረጋው፣ አነበበ። ያነበበው ቃል ይሄን ነው። ኢየሱስ ምን አለ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል አለ። የሚገርም እኮ ነው። አያችሁ፣ ኢየሱስ እኮ ነው እንደዚህ ያለ። እንዴ፣ ኢየሱስ መቀባት አለበት? አዎ፣ መቀባት ማለት በእግዚአብሔር ኃይል ለሆነ purpose መለየት ማለት ነው። መቀባት ማለት ይኸውላችሁ function የሚያደርግ፣ የሚሰራ ለሆነ purpose። ዛሬ በኢየሱስ ስም አንዳንድ ቅባት ያለባቸው ግን ነገራቸው አልወጣ ያሉ ሰዎች አሉ። እግዚአብሔር ምስክሬ ነው። ዛሬ the anointing will break you out። መቀባት ለሆነ purpose፣ special ለሆነ purpose፣ በቃ አንተ በዛ ነገር ላይ PhD ትሆናለህ ማለት ነው። ዛሬ ቅባት ያገኛችኋል። የእግዚአብሔር ቅባት ያገኝሻል። በኢየሱስ ስም ይመጣብሃል። እስኪ የመንፈስ ቅዱስ ቅባት በሉ። ድገሙ፣ የመንፈስ ቅዱስ ቅባት በሉ። አሕዛብን በፊቱ አስገዛ ዘንድ። ይኸውላችሁ ሁኔታዎች ይገዙላችኋል። ጌታ ምስክሬ ነው። System ይገዛላችኋል። It's amazing። ቅባት የማያደርገው ነገር የለም። ጌታ ምስክሬ ነው። ቅባት የማያደርገው ነገር ሌላ ስፍራ ላይ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ይላል? እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ እና በኃይል ቀባው። እንዴ፣ እግዚአብሔር የናዝሬቱን ኢየሱስን ቀባው። ከዛስ እሱም፣ እስኪ እሱም በሉ፣ ከተቀባ በኋላ የታሰሩትን የታመሙትን እየፈወሰ መልካምን እያደረገ ዞረ ይላል። ከዛስ እግዚአብሔርም ከእሱ ጋር ነበር። ይኸውላችሁ እግዚአብሔር ከእናንተ ጋር የመኖሩ ማሳያ ቅባት ይባላል። በቃ ካልተቀባ በቃ ችግር አለ ማለት ነው። እውነቴን ነው የምልህ፣ ካልተቀባ ችግር አለ ማለት ነው። ኧረ አሜን ነው ወይ? ይኸውላችሁ አንዳንድ ሰው ሲዘምር different ነው። መዝሙር ላይችል ይችላል። አንድ በጣም ድምፅ ያለው ሰው ደግሞ ሲዘምር ብዙ ላትነካ ትችላለህ። አንድ ደግሞ ኢያሪኮን የሚያፈርስ ድምፅ ይዞ ትነካለህ፣ ፍቅፍቅ ብለሽ ታለቅሻለሽ። በቃ እንባሽን በቃ ልብስሽ ሁሉ ይበሰብሳል። እውነት አሜን ናቸው ወይ? When things are anointing ያለበት ሰው የሚወጣው ቃል ሁሉ ከውስጡ በዘይት ረስርሶ ነው የሚወጣው። አሜን አሜን። ከአሁን በኋላ ድርቅና በሕይወታችሁ አይኖርም። እግዚአብሔር በዘይቱ ያረሰርሳችኋል። በመንፈስ ቅዱስ ቅባት ያረሰርሳችኋል። አረ አሜን ናችሁ ወይ? ኢየሱስ ያድናል። አያችሁ፣ ለምን ቀባው ቂሮስን? ፈቃዱን እንዲያደርግ። ከዛስ አሕዛብ በፊቱ እንዲገዙለት፣ system ለሌሎች ያልተገዙ ሌሎችን እምቢ ያሉ ነገር እሺ እንዲሉት። አሜን። የእግዚአብሔር ቅባት ሲመጣብህ ምን function ማድረግ ይጀምራል መሰላችሁ? ገዢነት፣ dominion፣ dominion፣ dominion። ብዛ፣ ተባዛ፣ ምድር ሙላ፣ ግዛ። ያ አዳም lose ያደረገው ነገር ካንተ የሚወጣው ቅባት ሲመጣብን። ዛሬ እምቢ ያላችሁ ያስጨነቃችሁን ነገር የምትረግጡበት የእግዚአብሔር ቅባት አሜን የሚለኝ ሰው ላይ አሁን ይመጣል በኢየሱስ ስም። አሜን አሜን አሜን። Listen to me, sometimes it will be hard to pray፣ አይደለ አይደል? እቤት ትገባና ልትጸልይ ትፈልጋለህ፣ ይላል። ትንበረከካለህ፣ እንቅልፍ ይመጣል። ቡና ትጠጣለህ፣ ምንም አይሰራም። ሻይ ትጠጣለህ፣ ምንም አይሰራም። መዝሙር ትከፍታለህ፣ ምንም። ድሮ የሚነካ ገና ገና ሙዚቃ ዲን ዲን ዲሪሪ ዲሪሪ አንግሼ ሲል ገና የምትለው ሰውዬ አሁን አንግሼ ብሎ ጨርሶ 14 track አልቆ ምንም የለም። ከዛ በኋላ በቃ ተስፋ ቆርጠህ ቲቪ ትገባለህ። ግን ይኸውላችሁ ቅባት የነካችሁ ቀን ቤት እስከምገባ ገና ቤት ሄጄ በደረቴ ተዘርዬ መኪና ይዘህ እምባ ይወርዳል። ሸራዳዳዳዳዳዳ ትላለህ። አማርኛ ሁሉ ይጠፋብሃል። በልሳን ብቻ ነው የምታወራው። ለምን መሰለ? የሆነ ቅባት ጠብ ብሎብህ ነው። ዛሬ በኢየሱስ ክርስቶስ ስም የገዥነት ቅባት የሆነ ሰው ላይ ይመጣል። አሜን የሚለኝ ያ ሰው በኢየሱስ ስም የእግዚአብሔር ቅባት ያግኘው። የመንፈስ ቅዱስ ቅባት ይምጣብህ በኢየሱስ ስም። ጸሎትን ቀላል የሚያደርግ ቅባት ያግኛችሁ። አሜን አሜን። ሌሎችን እምቢ አለ። My God፣ አሕዛብን አስገዛለት ዘንድ አለ። ለካ ቅባት ያስገዛል። ማሎስ ኬና ማያ ኢላቫኒ ከውባስ። ከጎናችሁ ያለውን ሰው በልሳን እስኪ ራማሃዲና ሳብ ሸበኔጋዱና ማሳ ኢላማ ሴንዳ ረባካያ ባሾማላባያ። ሃሌሉያ! ኢየሱስ ያድናል። ይኸው ሶስተኛው purpose የነገስታትን ወገብ እፈታ ዘንድ። ውይ my God፣ አሜን ነው ወይ? ይኸው ስሙ፣ የነገስታትን ወገብ እፈታ ዘንድ የሚለው በእኛ ስንተረጉመው እንደዚህ ያለው በኤፌሶን ምዕራፍ 6 ላይ ውጊያችን ከስጋና ከደም ጋር አይደለም ብሎ አለቆች፣ ስልጣናት፣ ገዦች፣ በአየሩ ላይ ያሉ መንፈሳዊ እርኩስ መንፈሳውያን ሰራዊት ይላል። አሁን these principalities ገዢ ናቸው። አያችሁ። ከዛ ደግሞ ምዕራፍ 2 ኤፌሶን ላይ the prince of the power of the air ይላል። ቆሮንቶስ ሁለተኛው ምዕራፍ 4 ላይ ደግሞ ይላል the god of this world ይላል። The governor of this world has blinded those who does not believe ይላል። አያችሁ፣ by the way, when you talk to non-believer, you are talking to a blind person. That person does not see. Only the physical eye is looking at you. Only the eye that sees your clothes and your hair, your face. The other eye is blinded, it is bound by the devil. See, when you go and talk to non-believer, you are fighting with the devil inside that person. So when you speak the word of the Lord, you talk to the word of God, you know what happens? The word of the Lord, which is the sword of the Spirit, is attacking that devil inside that man. Maybe that man will be irritated. He will maybe curse you. He will say a lot of things. Don't be offended. The devil is talking. You just provoke the devil.
Somebody say, "I am anointed." Say, "I shall be anointed in the mighty name of Jesus." አሜን። ስለዚህ እዚህ ጋር ምን አለው እግዚአብሔር? የነገስታትን ወገብ እፈታ ዘንድ ከባድ የሚባሉ አለቆችን፣ አስቸጋሪ የሚባሉ፣ ታላቅ የሚባሉ፣ አሜን ነው ወይ? የተጋነኑትን፣ አየሩ ላይ ያሉትን አንተ ስትሄድ መስራት አይችልም። አንተ ስትሄድ እ ይላል። አሜን። Listen, እሱ ብቻ አይደለም፣ to the point ስምህን ያውቀዋል ሴጣን። You will be principality ማለት ነው። Principality, powers, rulers of darkness, spiritual wickedness in high places ነው የሚለዋል ኤፌሶ ምዕራፍ 6 ቁጥር 12 ላይ። You will take that principality power from them and it will be yours ማለት ነው። Transaction ነው እኮ፣ spiritual transaction. See, that's what happened with Paul. በጳውሎስ ህይወት እንደዛ ነው የሆነው እኮ። ጳውሎስ በሄደበት ቦታ ሁሉ የሚገጥሙት principality ነው። አንድ ስፍራ ላይ ምን ሆነ? የሟርተኝነት spirit ያለባት አንድ ሴትዮ ምን ትላቸው ነበር? የአምላክ ሰዎች የመዳንን መንገድ የሚያሳዩአችሁ እያለች ትናገራለች። ትዝ ይላችኋል። አያሌ ቀን እንደዛ አለቻቸው። ከዛ እሱ ግን he was annoyed ይላል፣ ተቆጣ። አንተ ርኩስ መንፈስ ውጣ አለው። Oh, you know after that ምን እንደሆነ? ተያዙ። እሱና በርናባስ ተደበደቡ። ለምን? በሴትዮዋ ውስጥ ያለው የሟርተኝነት መንፈስ የከተማው principality ነው። ሰዎች በሙሉ ሀብታም የሆኑት በሷ ነው። የሀብታቸው ምንጭ ወጣባቸው ይላል መጽሐፍ ሐዋርያት ሥራ። ስለዚህ ምን አደረጉ? ያዟቸው፣ ደበደቧቸው። Because they just touched a principality. እስከ ዛሬ እንዳለ የሀብት ምንጭ የሆነችውን principality መንፈስ በላይዋ ላይ ያለባት ሟርተኛ ጠንቋይዋን ከውስጧ ፈነቀለው ጳውሎስ። የዘንድሮ ጳውሎስ ጳውሎስ የለም። አሁን ጳውሎስ እኔ ነኝ። ጳውሎስ እኔ ነኝ በይ አንቺ በል፣ ጳውሎስ እኔ ነኝ በል። In the mighty name of Jesus Christ በእናንተ ሰፈር ያለው principality ታባራል። በኢየሱስ ስም ስትለው ይሸሻል። አንተን ያውቃል፣ አንቺን ያውቅሻል። አሜን አሜን። በጣም everywhere ጳውሎስ የሄደበት ቦታ ሁሉ principality ነው የሚገጥመው። አንድ ስፍራ ደግሞ ጠንቋዩን እውር ያደረገው ትዝ ይላችኋል። ለምን? ከአገረ ገዢው ጋር እያወራ ነበር። አገረ ገዢው እነሱን መስማት ፈለገ። አገረ ገዢው እነሱን እንዳይሰማ ያ ጠንቋይ ሀሳቡን እያጣመመበት ነበር። ምን አለው ጳውሎስ? አንተ የዲያብሎስ ልጅ እ አንተ የዲያብሎስ ልጅ፣ የቀናውን መንገድ የምታጣምም፣ you are a child of the devil ነው የሚለው መጽሐፍ። የቀናውን መንገድ የምታጣምም ካሁን በኋላ ብርሃን አታይም። He just commanded blindness in his eyes. He became blind physically. He was spiritually blind. Now he received another blindness. አሜን አሜን። ከዛ ምን ሆነ? Blind ሆነ። ሰውየው ያንን አየ፣ ተአምር ነው ያየው ነገር። ስለዚህ ምን አለ? ኦ ይሄንንማ አልችልም፣ መስማት ፈልጋለሁ። Just because he take care of the principality, ያ አገር በሙሉ በሙሉ የእግዚአብሔርን ወንጌል ሰማ። ለምን? የሀገሩን ዋናውን መሪውን ሰውዬ እነ ጳውሎስ ያዙት። እሱ ከተያዘ ስቴዲየም ይፈቀድላቸዋል፣ አዳራሽ ይፈቀድላቸዋል፣ አደባባይ ይፈቀድላቸዋል። ማን ነው ዛሬ አሜን የሚል በኢየሱስ? ያው የሰፈር demon አይደለም take care የምታደርገው፣ አገሩ ላይ ያለው ማባረር ትጀምራል። ኤልዛቤልን ከከፍታ ትፈጠፍጣለህ። In the mighty name of Jesus የሆነ ሰው ይቀባል ዛሬ። ለዚህ አይነት purpose የሆነ ሰው ይቀባል ዛሬ። ዛሬ የሆነ ሰው ይቀባል ነው። ስለዚህ ጾም ጸሎት መጨረሻ ስጸልይ መንፈስ ቅዱስ ምን እንዳለኝ፣ በቃ አዲስ ነገር በህይወታቸው ምናምን፣ ጌታ እንደዚህ አለኝ፣ እሱ አልቋል አለኝ። አዲስ ነገር ምናምንም ያልኳችሁ አልቋል። አሁን እኔ ለራሴ ስራ ልጆቼን ልቀባ ነው ነው። አሁን ምንም አዲስ ነገር miracle የሚባል ነገር እስካሁን አላወራውም። ለምን? ታዝዣለሁ። አሁን አንተ ከ miracle ያለፈ ሌላ miracle ልትሰራ ነው። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ አይደለም፣ መልካም ሐሳብ እንጂ ክፉ አይደለም። ዛሬ በኢየሱስ ስም የሆነ ሰው ይቀባል። Special ለሆነ assignment ይቀባል። ለወንጌል ስራ ይቀባል። አሜን ያለኝ ሰው በኢየሱስ ስም ይቀባ። አሁን receive በኢየሱስ ክርስቶስ ስም። ኢየሱስ ያድናል። እረ ኢየሱስ ያድናል። እረ አሜን አሜን። አያችሁ፣ እሱ ብቻ እንዳይመስላችሁ። ጳውሎስ because the anointing is heavy በላዩ ላይ። ትዝ የሚላችሁ ከሆነ የአስቄዋ ልጆች አጋንንት እያስወጡ፣ በሰፈር ውስጥ ያሉ ልጆች አጋንንት እያስወጡ፣ አጋንንት እያስወጡ፣ የካህን ልጆች ትዝ ይሏችኋል። ሰባት ሆነው አንድ demon ውጣ አሉ። ምን እንዴት ነው የምወጣው አላቸው። ምን ማለት ነው ውጣ ማለት? ጳውሎስ በሚሰብከው በኢየሱስ ክርስቶስ ስም ውጣ። ጳውሎስንም ጠሩ፣ ኢየሱስንም ጠሩ። ጥሩ ስም ጠርተዋል። ምን እንዳለ ታውቃላችሁ? ሰይጣን ጳውሎስንም እስኪ በሉ፣ ጳውሎስን አውቀዋለሁ በሉ አለ ሰይጣኑ በሉ። አይገርምም? My God, you must get to that level. The devil must know you. እኔ በቃ እኔ አሁን እግዚአብሔር እንደዚህ ነው እንደዚህ ናል። እኔ እንዳለ principality ው ምናምን ማወቅ አለበት። Prophet ጆሲ ሲባል እንዲህ መብረክረክ አለበት። ሰፈር መልቀቅ አለበት። አረ አሜን ነው ወይ? እግዚአብሔር ከቀባኝ እንደዛ መሆን አለበት። To the limit ነው function ማድረግ ያለብኝ። ያ ምኞት ያለው ሰው አለ ዛሬ እዚህ ቤት? በጌታ በኢየሱስ ክርስቶስ ስም እንደዚህ አይነት ቅባት ያግኝ። አረ እንደዚህ አይነት ቅባት ይንካ በኢየሱስ። እንደዚህ አይነት ቅባት ይንካሽ በኢየሱስ። ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ። እናንተ ግን ማን ናችሁ? Oh my goodness! በረት አንድ ሰውዬ በውስጡ ያለው demon ሰባቱን ልብሳቸውን ገፎ እራቁታቸውን እንደዚህ እያስባለ አስሮጣቸው በረታባቸው ይላል። My God, መጽሐፍ ሲናገር አጋንንቱ በረታባቸው። ይኸውልህ ቅባት ካለብህ ትበረታበታል። ማን ነው ግን እንደው ቅባት የሚወድ እንደኔ? እኔ ይሄ ጉዳይ ያሳብደኛል። ጌታ ምስክሬ ነው። እኔ አልችልም። ቅባት ምናምን ከተባለ እንደው እንዲህ ተፈጥፍጬም በቃ ትቀባለህ ካለኝ ጌታ እንደዚህ፣ I don't know, I am crazy for the anointing። ዛሬ በኢየሱስ ክርስቶስ ስም ስልጣን፣ አረ አሜን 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 አሜን፣ አረ አሜን አሜን አሜን። ስሙኝ፣ እግዚአብሔር እንደዚህ ብሎኛል። ዛሬ ስመጣ አንዳንድ ሰዎችን እያሰብኩ ስጸልይ ነበር በዚህ ጾም ጸሎት፣ ለከሌ ለከሌ እንደዚህ እያልኩኝ ወደ ልቤ እግዚአብሔር የሚያመጣቸውን ጌታ እንደዚህ አለኝ፣ ይሄ ችግር ባንተ አይሄድም አለኝ። እንዴት አልኩት። እኔ ቀባቸውና ልጆቼን በዛ ችግር ላይ አሰለጥናቸዋለሁ። ይው ዛሬ ተቀብተሽ ቤትሽ ያለውን ችግር ጢቢ ጢቢ እየጠ ሻባነይ ካታላባስ፣ ይው ትዳርሽ ላይ ያለውን በኢየሱስ ስም ውጣ። ጤናሽ ላይ ያለውን በኢየሱስ ስም ውጣ። ፋይናንስ ላይ ያለውን በኢየሱስ ስም ውጣ። አገልግሎት ላይ ያለውን በኢየሱስ ስም ውጣ። ነገርን የያዘውን ታዘዋለህ። ዛሬ የሆነ ሰው ይቀባል። ያ ሰው እኔ ነኝ የሚል አንድ ሰው ካለ ጮሆ አሜን። My God, አሜን። እሱ ብቻ መሰለ? ጳውሎስ ይኸው ኢየሱስ ላይ የነበረ anointing 100% ነው የሰራበት። በቃ ጨርቁ ራሱ እኮ ከጳውሎስ ጨርቅ መሐረቡን ቆርጠው ይወስዱ ነበረ። ያመማቸው ሰው ላይ ይጥሉ ነበረ። ከውስጣቸውም ያለ አጋንንት ይለቃቸው ነበር። ደዌያቸውም ጨርቅ መሐረብ ወስደው፣ my goodness፣ አረ my goodness! ምን መሰላችሁ? እዛ ሩቅ ያለው በሽታ፣ ሩቅ ያለው አጋንንት የጳውሎስ ልብስ ከሆነ ያይና ያውቃል። ይኸው ጳውሎስ ላይ ያለ anointing to the point he will identify his clothes። ቅባት ቀላል እንዳይመስልህ። ቅባት ዝም ብሎ እንዳይመስልህ። እረ ኢየሱስ ያድናል። እረ ኢየሱስ ያድናል። ቅባት ዝም ብሎ እንዳይመስልህ። አሜን። እኔ የሆነ ጊዜ አንድ እናት ደወለችልኝ ከሱዳን። ከዚህ በፊት ነግሬያችሁ እንደሆነ አላቅም testimony። ከሱዳን የደወለችው 9 ዓመት ሙሉ እርጉዝ ነበረች። 9 years, 9 years እንደዚህ ነው ሆዷ። መቼ ነው የምትወልጅ ነው ስሟ ራሱ። I'm telling you, ሰው አገር ሸሽታ ከኤርትራ ወደ ሱዳን ገብታ ወደ ሌላ አገር ለመውጣት refugee camp ውስጥ ነው ያለችው። እንዴት እንደሆነ አላቅም፣ ስልኬን አገኘች። ሱዳን የሚል ስልክ አለ። ደውላ አወራኋት። ስጸልይላት ምን እንደሆነ ታውቃላችሁ? እኔ ምን I was just praying, I just prayed in the name of Jesus። ጸልይልኝ እባክህ የእግዚአብሔር ሰው ያመኛል አለች። የሚጠጣ ውሃ አጠገብሽ አለ አልኳት። ውሃው ላይ ጸለይኩ፣ ጠጪው አልኳት። በኢየሱስም ውስጧ ያለ አጋንንት ውጣ ስል ሴትይቷ vomit በታች በላይ በሽንት በሰገራ ሁሉ ነገር በቃ በቃ ፈነዳች።
For the first time in 9 years በሆዷ ተኛች። ያው ስሙ። ከዛስ በማግስቱ she have flat belly, six pack። ጌታ ምስክሬ ነው። Flat belly, flat belly, flat belly። ከዛ ስልኩ ጠራ እያለቀሰች። የሚገርማችሁ ስልኳን ቁጥርም ስለሌለኝ ያንን መሰከረችልኝ። ካርዷ አለቀ። ቻው። She was crying። ከዛ ሌላ ጊዜ ደግሞ ደወለችኝ። She is healthy, she is good። ይኸውላችሁ እኔ አሁን ሳስበው እንዴት ሆነ ይሄ ነገር ስል because, listen to me, the anointing, there is no barrier of distance። ያው ወደ ዓለም ሁሉ ሂዱ ያለው ኢየሱስ እቀባሃለሁ ስላለ ነው። ስለሚቀባ ትሄዳለህ። በድምፅ ትሄዳለህ፣ በቪዲዮ ትሄዳለህ፣ በስልክ ትሄዳለህ፣ በፌስቡክ ትሄዳለህ፣ በ YouTube ትሄዳለህ። የጨለማውን መንግስት ታፈርሳለህ። የሆነ ሰው ዛሬ ቅባት ይረፍበት። አሜን፣ አሜን፣ አሜን። You just need anointing. Are you ready to be anointed? ዛሬ ቅባት ለመቀበል ዛሬ ready ናችሁ? ይኸውላችሁ እቺን ልጨርስላችሁ። ሶስተኛ በሮቹ እንዳይዘጉ ይላል። My God, ሰማችሁ? በሮቹ እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ። አሜን። አንዳንድ ጊዜ በህይወታችን የቅባታችን level ሲጨምር ብቻ የሚከፈቱ በሮች አሉ። ብትታገሉ ብትታገሉ የማይከፈት በር የሆነ ግን ቀን anointing ኣችሁ ሲጨምር የሚበረገድ አለ። እዚህ ጋር ምን አለ እግዚአብሔር? እኔ ቂሮስን ስለቀባሁት ዝግ የሚባል በር የለውም አለ። እስኪ ለእኔ ዝግ መንገድ የለም በሉ። የሚዘጋ በር የለም በሉ። በጌታ በኢየሱስ ስም በሉ። አሜን። ያው አንዳንድ ጊዜ there is anointing በስራ፣ በትዳር፣ በቢዝነስ። ቢዝነሳችሁ አንዳንድ ጊዜ የሚከፈተው ወይም የሚቀጥለው level ላይ የሚገባው የ anointing level ኣችሁ increase ሲያደርግ ነው። ትዝ የሚላችሁ ከሆነ ዳዊት መጀመሪያ ሳሙኤል ቀባው፣ ከዛ በኬብሮን ላይ ተቀባ፣ ከዛ በይሁዳ ተቀባ፣ ከዛ በኢየሩሳሌም፣ ከዛ ለእስራኤል ተቀባ። ዳዊት ዘመኑን በሙሉ ሲቀባ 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 ሲቀባ፣ ሲያድግ ሲቀባ፣ ነገሩ ሲጨምር ሲቀባ ነገሩ ሲጨምር። በጌታ በኢየሱስ ስም አሁን level ኣችሁ መጨመሪያ season ስለሆነ ዛሬ አዲስ ቅባት፣ አዲስ ቅባት፣ አዲስ ቅባት፣ ፋይናንሳችሁ አዲስ ቅባት፣ ቢዝነሳችሁ አዲስ ቅባት፣ ኢንቨስትመንታችሁ አዲስ ቅባት፣ አገልግሎት አዲስ ቅባት፣ በትዳር፣ በነገር፣ በልጅ፣ በትምህርት አዲስ ቅባት፣ የ promotion ቅባት በኢየሱስ ስም፣ የሞገስ ቅባት የሆነ ሰው ያገኘዋል። አሁን አሁን ይቀባል በኢየሱስ ስም። በነገሮች ላይ ቅባት።
ያው በሮቹ እንዳይዘጉ መዝጊያዎቹን እከፍት ዘንድ። ይኸውላችሁ ጳውሎስ እንደዚህ ያለ በቆሮንቶስ መጽሐፍ ላይ ስራ የሞላበት ትልቅ በር ተከፍቶልኛል። My God, እስኪ ትልቅ በር በሉ፣ ስራ የሞላበት በሉ። ትልቁ በር ዝም ብሎ ባዶ ሳይሆን ስራ የሞላበት ትልቅ በር። ግን እንደዚህ ያለ ቀጥሎ ተቃዋሚዎች ግን ብዙ ናቸው አለ። አያችሁ ምንም እያለ መሰላችሁ? Anointing ሲጨምር በር መከፈቱ ይጨምራል፣ ስራ ይበዛል። የዛኑ ያህል ደግሞ ተቃዋሚ ይበዛል። Just don't worry ስለ ተቃዋሚዎቹ። Make sure your anointing is preserved። Anointing ብቻ በአንተ ላይ አለ ወይ? ቅባት ካለ ሰው ተቃውሞ አንተን አይጥልም። በጌታ በኢየሱስ ክርስቶስ ስም በሮቻችሁ ተከፈቱ፣ በሮቻችሁ ተከፈቱ፣ በሮቻችሁ ተከፈቱ፣ በሮቻችሁ ተከፈቱ።
ኢየሱስ እንደዚህ አለ፣ በሩ እኔ ነኝ አለ። ዮሐንስ ምዕራፍ 10 ላይ በሩ እኔ ነኝ፣ በእኔ የሚገባ ይገባል፣ ይወጣል፣ ይሰማራል። ሻንዳላቫዲያስ። እስኪ በር አይዘጋም በሉ።
የስራ በር አይዘጋም። የቢዝነስ በር አይዘጋም። የአገልግሎት በር አይዘጋም። የኔ በር ኢየሱስ ነው። ሊዘጋ አይችልም፣ አይችልም። በኢየሱስ ስም አይችልም። በኢየሱስ ስም ዛሬ በሮቼ ተከፈቱ፣ በሮቼ ተከፈቱ፣ በሮቼ እንዳይዘጉ እግዚአብሔር ዛሬ ቅባት በእኔ ላይ ያመጣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
እችን ቃል ነግሬያችሁ እንጸልያለን። ማቴዎስ 16፣ ማቴዎስ 16። አሜን።
ማቴዎስ 16 ላይ my God የሆነ ክብር አለ እዚህ ቤት፣ ቅባት አለ እዚህ ቤት፣ ቅባት አለ እዚህ ቤት። እስኪ በልሳን ጸልዩ፣ በልሳን ጸልዩ። ማላቻታ ላባስ በልሳን ጸልዩ። ማላኮሳ ባራባያ ሼሌባና ማካራባስ ሬባሲ ቫላባታያ ሼብራቫኒ ካባስቶ ቬላስ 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 ሻብራዶ ማልኬማ ራባና ሴዳማንታ ሼፓራ ካታያ ኢልቮና ማቴናሶ ሊባኮሳ ማንታላባ ኤላዲና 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 ኤላዲና። ውይ ቅባት ይምጣባችሁ በኢየሱስ። በር ተከፈተ። በርሽ ተከፈተ። ኧረ በር ተከፈተ።
ይኸው ይህን ቃል ላንብብላችሁ፣ እናንተ ታነቡታላችሁ። እናንተ ከቤታችሁ አንብቡ። ከምዕራፍ 16 ከ13 እስከ 20 ያለውን እኔ ቃሉን ልንገራችሁ። ማቴዎስ 16 ነው። እዚህ ስፍራ ላይ ኢየሱስ እኔ ማን ነኝ አላቸው። አንዳንዱ ማን ይሉኛል ሰዎች? አንዳንዱ እንደዚህ፣ አንዳንዱ ኤልያስ፣ አንዳንዱ ኤርሚያስ፣ አንዳንዱ ከነቢያት አንዱ ይለዋል። እናንተ ማን ትሉኛላችሁ? ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ለቀም አድርጎ። ከዛ ኢየሱስ ምን አለው? የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም አልገለጠልህም አለው። እስኪ መገለጥ በሉ። እስኪ ድገሙና መገለጥ በሉ። ከእግዚአብሔር ዘንድ የሆነ መገለጥ በሉ። አንተ ይሄንን የገለጠልህ እግዚአብሔር ነው አለው። ከዛ ምን እንዳሉ ታውቃላችሁ? እኔም እልሃለሁ አለው። ለምን? You just received light, you just understood something። የሆነ light ገባብህ፣ የሆነ መገለጥ አገኘ። ስለዚህ እኔ እልሃለሁ። አየህ፣ እየሰማችሁ ነው። የሆነ ነገር divine የሆነ መረዳት ሲያገኛችሁ ሁልጊዜ እግዚአብሔር የሚላችሁ ነገር አለ። Look፣ እስኪ መገለጥ በሉ። ኤርሚያስ ጋር እግዚአብሔር ሄደና ምን ታያለህ አለው። የለውዝ በትር። ከዛ እግዚአብሔር ተናገረው። ኤርሚያስ ባያይ okay, now God have to work on his eye again። Revelation ላይ እስከሚደርስ መስራት አለበት። ምን ታያለህ ሲለው የለውዝ በትር። መልካም አይተሃል አለው። ወይ ወይ ወይ! ቅባት ትፈልጋላችሁ? መልካም አይተሃል። Anointing ትፈልጊያለሽ? መልካም ፈልገሻል። የእግዚአብሔር ክብር ትፈልጋለህ? መልካም ፈልገሃል። እግዚአብሔር አምላክ ምስክሬ ነው። ዛሬ የመገለጥ መንፈስ የሆነ ሰው ያገኘዋል። የሆነ ሰውማ spirit of revelation ያልፍበታል። ያው አንተ የእግዚአብሔር ልጅ ነህ ሲለው wow ይሄማ revelation ነው አለው። You just received revelation from my Father። ኢየሱስ ራሱ amazed የሆነ ይመስለኛል እዚህ ጋር። ለምን? ኢየሱስ ብቻ ነበር ከአባት ጋር communicate የሚያደርገው በዛ ዘመን። ጴጥሮስ ግን by association, somebody say association, somebody say association, he was associated with Christ, he's closer to the Father። አሜን። So ከማን ጋር የምትውልበት ውሎ ከማን እንደምሰማ ህይወትህን determine ያደርጋል። አሜን ነው። አዎ፣ የማይረባ ውሎ ካለ ያለው ሰው ከእግዚአብሔር ሊሰማ አይችልም። አያችሁ፣ ለዛ ነው መጽሐፍ ጓደኛ ጓደኛውን ይስለዋል ይላል። ልክ እንደ ብረት ባልንጀራ ባልንጀራውን ይስለዋል። So ጴጥሮስ ከኢየሱስ ስር ስር ነው የሚለው፣ associated ነው። በቃ anointing rubbed off አድርጓል። ገና እንደዚህ በላዩ ላይ ስለተላቀቀ ቅልብ እያደረገ ይሰማል። ግን ገና አልጠራም። ገባችሁ? እዚህ ጋር spiritual sight ኡ ገና በደንብ sharp አልሆነም፣ ገና አልሆነም። ቀጥሎ ለምን ሰይጣን ደግሞ ይናገረዋል። ትዝ ይላችኋል። ገና ከዚህ በኋላ ስናነብ ደግሞ ሰይጣን ደግሞ ከሰይጣንም ቅልብ ነው የሚያደርገው። ምንድን ነው የሚያሳየው ያ ነገር? ግን no, spiritual sight ኡ and hearing ኡ open ነው portal ኡ። አሜን። ኢየሱስ ያድናል። ምን አለው? እኔም እልሃለሁ አለው። አንተ revelation ከአባቴ ስላመጣ እኔ ደግሞ እምልህ ነገር አለኝ። ምን አለው? አንተ ጴጥሮስ ነህ፣ በዚህ አለት ላይ የቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች፣ እስኪ ደጅ በሉ፣ እስኪ ደጆች በሉ። ለቂሮስ ምን አለው? ቀብቻለሁ፣ ደጆች አይዘጉም አለው። ለጴጥሮስ ምን አለው? የገሃነም ደጅ አንተን አይችልም አለው። ዛሬ የሚመጣብህ ቅባት በጴጥሮስ ላይ የሰራ demon የማይችለው፣ አሜሪካ ላይ ያለ፣ ዲሲ፣ ሜሪላንድ፣ ቨርጂኒያ ላይ ያለ የገሃነም ደጅ፣ ኤርትራ ላይ፣ ኢትዮጵያ ላይ ያለ የገሃነም ደጅ የማይችለው ቅባት የሆነ ሰው ላይ ይመጣል። አሜን አሜን። ከዛ ምን አለ? እንደዚህ ያለው ቀጥሎ የመንግስተ ሰማያት መክፈቻዎች፣ እስኪ መክፈቻዎች በሉ፣
እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ። አያችሁ፣ አሁን ምን ተሰጠው? ቁልፍ። Somebody say keys, say keys. ቁልፎች በሉ። አያችሁ፣ መክፈቻዎችን እሰጥሃለሁ አለው። See, how do you access spiritual keys is through the power of revelation. መገለጥ ሲኖር ቁልፎች ይኖረዋል። አሜን ነው ወይ? ይኸውላችሁ አሁን ቁልፍ እና በር አብረው የሚሰሩ ነገሮች ናቸው። ቁልፍ እና ደጅ አብረው የሚሰሩ ናቸው። ምን አለው ጴጥሮስን? ደጅ አለው። የምን ደጅ? የገሃነም ደጅ። ከዛ ቀጥሎ ምን አለው? ቁልፎች የመንግስተ ሰማያት። My God! አያችሁ፣ በሮች እንዳይዘጉ፣ ደጆች እንዳይዘጉ ቂሮስ እኔ ምን አድርጌያለሁ? ቀብቼሃለሁ። የሚቃወሙ ነገስታት፣ አለቆች አይችሉም። ለምን? ቀብቼሃለሁ። በሮች ምን አያደርጉም? አይዘጉም። ደጆች ምን አያደርጉም? አይዘጉም። ለምን? ቀብቼሃለሁ። ጴጥሮስ እንዴት ደጅ የገሃነም ደጅ እንዳይቋቋመው የመንግስተ ሰማያት ቁልፎች እንዴት ተቀበለ ብትሉኝ በመገለጥ። ለዛ ነው ጳውሎስ እንደዚህ ያለ በአንደኛው ኤፌሶን ምዕራፍ 1 ቁጥር 17 ላይ "I pray that the God of our Father, the God, the Lord, our Lord Jesus Christ, the Father and the God of our Lord Jesus Christ may grant you a spirit of wisdom and a spirit of revelation." Revelation ካለ ቁልፍ አለ። ዛሬ በኢየሱስ ስም እኔ የሆነ ሰው እንደዚህ ዘይት ሲያርፍበት መገለጥ ይቀበላል። ዛሬ በኢየሱስ ክርስቶስ ስም ዘይት ሲያርፍባችሁ የእግዚአብሔር አምላክ ቁልፍ በእናንተ ላይ ይገባል። ኢየሱስ ያድናል።
አሜን ናችሁ ወይ? ዛሬ ሳልቀባ አልወጣም በሉ። እኔ የሚያስፈልገኝ ቅባት ነው አትዩም? እግዚአብሔር በል በል ከእንደገና እኔ የሚያስፈልገኝ ቅባት ብቻ ነው። ኧረ አሜን ነው ወይ? ኧረ አሜን አሜን። በቃ የክርስቲያን ውበቱ የእግዚአብሔር ቅባት። ጴንጤን ጴንጤ ያደረገው ቅባት ነው። እኔ እነግራችኋለሁ፣ ሕያው እግዚአብሔር ምስክሬ ነው። መንፈስ ቅዱስ የሌለው ክርስቲያን ምን ክርስቲያን ነው? ይህ ተቀባ ሴጣን መፍራት አለበት አንተን። ኧረ አሜን በል በኢየሱስ ስም። አጋንንት መደንገጥ አለበት። አንቺን ሲያይ መቆም የለበትም። መንቀጥቀጥ አለበት፣ መውደቅ አለበት። አንቺ ቤት ሰይጣን መስራት የለበትም። ልጆችሽ ላይ፣ ትዳርሽ ላይ፣ ቢዝነስሽ ላይ፣ ጤናሽ ላይ፣ ቤት ላይ፣ አገልግሎት ላይ፣ ነገር ላይ መስራት የለበትም። ዛሬ የእግዚአብሔር ቅባት ይመጣብሃል በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም ቅባት ይመጣብሻል። ዛሬ በኢየሱስ ስም ቅባት ይመጣብሻል። በሮች የሚከፍት ቅባት ይመጣብሻል። የገዢነት ቅባት ይመጣብሻል። በኢየሱስ ስም የእግዚአብሔርን ፍቃድ የምትሰራበት ቅባት ይመጣብሃል።
ቅባት በሉ እስኪ ድገሙና፣ የእግዚአብሔር ቅባት በሉ። ድገሙና፣ የእግዚአብሔር ቅባት በሉ። ድገሙና፣ የእግዚአብሔር ቅባት በሉ። አሁንም የእግዚአብሔር ቅባት በሉ። የመንፈስ ቅዱስ ቅባት በሉ። እግዚአብሔር ሆይ በሉ፣ በኢየሱስ ስም ዛሬ ሳትቀባኝ አልወጣም። እኔ የምፈልገው ቅባት ነው በሉት። የእግዚአብሔር ቅባት። አሁን ይኸው just desire anointing። አሜን ናችሁ። በሕይወታችሁ አዲስ ነገሮች ሆነዋል already። ይሄ ነው ዋናው። አሁን ዛሬ የምንጸልየው ይህንን ነው። ቆመን እንጸልያለን። ማጂና ካራሲላ ካባራ ዲናስ ካባላቫስ ኤላባኮ ሳራባ።